አሁን የተሰማ መረጃ ነው። አትሌት ጉዳፍ ጸጋይ ሌላ ታሪክ ሰርታለች። የዛሬ ሳምንት በለንደን ታሪካዊ ድል ያስመዘገበችው ጀግናዋ አትሌት ጉዳፍ ጸጋይ አሁን ደግሞ በክብር አምባሳደርነት ተመርጣለች። ጉዳፍ በአምባሳደርነት ከመመረጧም በላይ ለአምባሳደርነት የተከፈላትን 5 ሚሊዮን ብር ሙሉ ለሙሉ የወጣቶች ዙሪያ ለሚሰራ ድርጅትም ለግሳለች። የጉዳፍ ተግባር ብዙ ሞገስና አድናቆቶችን እያሰጣትም ነው። ጉዳፍ በአምባሳደርነት ስለተመረጠችበት ድርጅት፣ ስለ ክፍያውና የተከፈላትን ገንዘብ ሙሉ በሙሉ ለአንድ ድርጅት ለመስጠት ለምን ወሰነች በሚለው ጉዳይ ላይ አዲስ መረጃ ተሰምቷል፣ እናጋራችኋለን። በሌላ በኩል ደግሞ በጉጉት እየተጠበቀ ባለውና ታዋቂ አትሌቶች በሚሳተፉበት የሲድኒ ማራቶን ውድድር ላይ የሚሳተፉ አትሌቶች ስም ዝርዝር ይፋ ሆኗል። በየዓመቱ በጉጉት የሚጠበቀው በዚህ የማራቶን ውድድርም ዙሪያ አዲስ መረጃ ተሰምቷል። እነማን በውድድሩ ይሳተፋሉ? ውድድሩስ መቼ ነው የሚደረገው? የሚለው መረጃም እናጋራችኋለን። እንዲሁም ዋሊያዎቹ በመጪው ማክሰኞ ወደ አሜሪካ ለሚያደርጉት ጉዞ እውነት የአሜሪካ ኤምባሲ ቪዛ ከልክሏቸዋል? ወደ አሜሪካ ለመጓዝ የተያዘው ቀጠሮ ነገርስ ምን ላይ ደረሰ? የአሜሪካ ኤምባሲ ዋነኛ ስጋቱስ ምንድን ነው? በዚህ ጉዳይ ላይ አዲስ መረጃ ተሰምቷል። ሰላም ሰላም፣ እንዴት ናችሁ? Like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃችን እናልፋለን። ሀገራዊ ተቋማት በኪነ ጥበብና በሚዲያ ዙሪያ ያሉ ባለሙያዎችን እንጂ አትሌቶችን አምባሳደር አድርገው ሲመርጡ ብዙም አንመለከትም። አሁን የተሰማው መረጃ ግን ይህንን ዝንባሌ ወደ ጎን ያለ ይመስላል። ጀግናዋ አትሌት ጉዳፍ ጸጋይ የክብር አምባሳደር ሆና መመረጧም ተሰምቷል። የጽናት ተምሳሌቷና አይበገሬዋን አትሌት ጉዳፍ ጸጋይ ባሳለፍነው ሳምንት ሁለት ታላላቅ ሁነቶችን አከናውናለች። አትሌት ጉዳፍ ጸጋይ በ11ኛው የለንደን የዳይመንድ ሊግ በ1 ማይል ተወዳድራ አስደናቂ ሰዓት በማስመዝገብ የውድድሩ ምርጥ ሰዓት ማስመዝገቧ የሚታወቅ ነው። ድሉን ተከትሎ በቶኪዮ የዓለም ዋንጫ መቃረቢያ ላይ አዲስ ታሪክ ያጻፈችም አትሌትም ሆናለች። ጉዳፍ አሁን ደግሞ የክብር አምባሳደርነት ክብር አግኝታለች። ሃትሪክ ስፖርት አሁን ከደቂቃዎች በፊት በአሰራጨው መረጃ መሰረት አትሌት ጉዳፍ ጸጋይ የደደቢት ማይክሮ ፋይናንስ የክብር አምባሳደር ሆና በይፋ መመረጧም ተሰምቷል። በቶኪዮ የዓለም ሻምፒዮና ለወርቅ ሜዳሊያና ለተሻለ ሰዓት ከሚጠበቁ አትሌቶች አንዷ የሆነችው ጉዳፍ ጸጋይ የደደቢት የማይክሮ ፋይናንስ የክብር አምባሳደር በመሆኗ 5 ሚሊዮን ብር እንዲከፈላትም ስምምነት ላይ መድረሷም ተሰምቷል። አትሌቷ በክብር አምባሳደርነቷ የምታገኘውን ገንዘብም የሀገርን ስም የሚያስጠሩ አትሌቶችን ለማፍራት እየተጋ ለሚገኘው ለትግራይ አትሌቲክስ እንዲውል ማበርከቷም ነው የሃትሪክ የመረጃ ምንጮች የገለጹት። በዚህ የክብር አምባሳደርነት ስነ ስርዓትም ላይ የትግራይን ባህል የሚገልጹ አልባሳትም ለብሳ ታይታለች። አትሌት ጉዳፍ ጸጋይ ላለፉት 6 ዓመታት በኦሎምፒክና በዓለም ሻምፒዮና፣ በዓለም የቤት ውስጥ ውድድሮች በማሸነፍ የሀገርን ስምና ባንዲራ ከፍ ያደረገች ትልቅ ባለውለታችንም ነች። እሷን በትልቅ ሞዴልነት ለሚከተሏት ነገ የአትሌቲክሱ ተረካቢዎች በማሰብም የአምባሳደርነት ያገኘችውን ገንዘብ ሙሉ በሙሉ ለዚሁ ድርጅት ማዋሏ ከበርካቶች አድናቆት እንዲቸራትም አድርጓል። እንደሚታወሰው ባለፈው ሳምንት በለንደን ዳይመንድ ሊግ የሴቶች 1 ማይል ፉክክር ጉዳፍ ጸጋይ የውድድሩ የቦታውንና የኢትዮጵያን ሪከርድን በማሻሻል ነበር ያሸነፈችው። ጉዳፍ በርቀቱ የግል ምርጥ ሰዓቷን ከ4 ሰከንድ በላይ ባሻሻለችበት የለንደን ድሏ ያስመዘገበችውም ሰዓት የዓለም የምንጊዜም ሁለተኛ ፈጣን ሰዓት ሆኖ መመዝገቡ አይዘነጋም። ያሻሻለችውም የኢትዮጵያ ሪከርድም በገንዘቤ ዲባባ ተይዞ የነበረም ነው። ጉዳፍ ውድድሩን በአሸናፊነት ከጨረሰች በኋላ ለውድድሩ አዘጋጆች በሰጠችው አስተያየትም የሚከተለውን ብላ ነበረ። ውድድሩ ቀላል አልነበረም። ነገር ግን የውድድሩ ቦታውንና የኢትዮጵያን ክብረ ወሰን እንዲሁም የግል ምርጥ ሰዓቴን ማሻሻል መቻሌ በጣም አስደስቶኛል። በቀጣይ የዓለም ሻምፒዮናም ላይ በቅርቡ የተሰበረውን የ5000 ሪከርድ ለማሻሻል እሮጣለሁም ብላ ተናግራ ነበረ። ጉዳፍ ለንደን ላይ ታሪክ በሰራች በሳምንቷ ደግሞ ያደረገችው ተግባር ለብዙዎች አርአያ የሚሆን ተግባር ነው። ጀግንነት በየፈርጁ ነው እንዲሉ አሁን ደግሞ ማህበራዊ ኃላፊነቷን በመወጣት ጀግንነቷን እንደገና አስመስክራለች። በዚህም ትልቅ አክብሮትና አድናቆትም ይገባታል እንላለን።
ወደ ሌላኛው መረጃችን ስናልፍ በሲድኒ ማራቶን የሚሳተፉ አትሌቶች እነማን ናቸው የሚለው ጉዳይ ላይ አዲስ መረጃ ተሰምቷል። በዓለም አትሌቲክስ የፕላቲኒየም ደረጃ የተሰጠው የሲድኒ ማራቶን በዚህ ዓመት ለ25ኛ ጊዜ ይደረጋል። አዘጋጆቹ በመድረኩ በወንዶች የሚሳተፉ አትሌቶች ይፋ አድርገዋል። ኬንያዊው አትሌት ኤሊዮድ ኬፕቼጌ ከሚሳተፉት አትሌቶች አንዱ ሲሆን ከኢትዮጵያ በኩል ብርሃኑ ለገሰና ዳዊት ወልዴም ነሐሴ 25 ቀን በሚደረገው የሲድኒ ማራቶን የሚሳተፉ አትሌቶች ሆኗል። የሁለት ጊዜ የኦሎምፒክ አሸናፊ ኤሊዮድ ኬፕቼጌ በውድድሩ እንደሚሳተፍ ማረጋገጫ የሰጠ ሲሆን ማራቶንን ለ14ተኛ ጊዜ ለማሸነፍ እንደሚፎካከርም ይጠበቃል። ማራቶን ከ2 ሰዓት በታች የገባው ብቸኛው ሰው ኬፕቼጌ ሁለቱን የኦሎምፒክ ድሎችን ጨምሮ 13 ማራቶኖችን በአሸናፊነትም ያጠናቀቀ ጀግና አትሌት መሆኑ ይታወቃል። የ40 ዓመቱ ኬፕቼጌም በመስከረም ወር ከሚካሄደው የዓለም አትሌቲክስ ሻምፒዮና ራሱን ማግለሉም ይታወቃል። 2 ሰዓት ከ02 ደቂቃ ከ48 ሴኮንድ የግል ምርጥ ሰዓት ያለውና የሁለት ጊዜ የቶኪዮ ማራቶን አሸናፊው ብርሃኑ ለገሰም፣ ዳዊት ወልዴ፣ ኃይለማርያም ኪሮስ፣ አዲሱ ጎበና፣ ሙሉጌታ አሰፋና ጀማል ይመር በ25ኛው የሲድኒ ማራቶን የሚሳተፉ አትሌቶች መሆናቸውም ተረጋግጧል። በሲድኒ ማራቶን ከሚሳተፉት ውስጥ 15ቱ አትሌቶች ከቦታው ክብረ ወሰን የተሻለ ሰዓትም ያላቸው መሆኑን ውድድሩ ይበልጥ የሚጠበቅ አድርጎታል። በሴቶች ደግሞ ኔዘርላንዳዊቷ አትሌት ሲፋን ሐሰን እንደምትወዳደር አስቀድሞ ታውቋል። በሌላ መረጃ ደግሞ ዋሊያዎቹ በመጪው ማክሰኞ ወደ አሜሪካ እንደሚያቀኑ ተሰምቷል። የኢትዮጵያ ብሔራዊ ቡድን በአሜሪካ ከዲሲ ዩናይትድ ጋር ለሚያደርገው የወዳጅነትም ጨዋታ በመጪው ማክሰኞ ወደ ስፍራው እንደሚያቀና የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ኢቢሲ ከፌዴሬሽኑ ባገኘው መረጃ ቡድኑ አጋጥሞት የነበረው የቪዛ ችግርም ተፈቷል ብሏል። ቪዛ ካልነበራቸው 14 የብሔራዊ ቡድኑ አባላት ውስጥ ሰባቱ ቪዛ የተመቻቸላቸው ሲሆን በተከለከሉት የተጫዋቾች ምትክም አስቀድሞ ቪዛ ያላቸው ሶስት ተጫዋቾች ተጨምረው ወደ አሜሪካ እንደሚጓዙ ለማወቅም ተችሏል። ቀደም ብሎ ቪዛ ያላቸው 16 ተጫዋቾች እና ሌሎች ቁጥራቸው ያልተገለጹ የቡድኑ አመራሮችን ጨምሮ በአጠቃላይ 30 የሚደርሱ የብሔራዊ ቡድን ልዑካን ወደ ስፍራው ይጓዛልም ተብሏል። ዋሊያዎቹ ከዲሲ ዩናይትድ ጋር ሐምሌ 26 ቀን የወዳጅነት ጨዋታዎችን የሚያደርጉም ይሆናል። ፌዴሬሽኑ የዘንድሮውን ጨምሮ ለሚቀጥሉ 3 ዓመታት ወደ አሜሪካ በመጓዝ መሰል የወዳጅነት ጨዋታዎች ለማድረግ ስምምነት መፈራረሙም ይታወቃል። በአሰልጣኝ መሳይ ተፈሪ የሚመራው የኢትዮጵያ ብሔራዊ ቡድንም ለጨዋታ ዝግጅት ከጀመረም ሶስተኛ ቀኑ አሳልፏል። በሌላ ስፖርታዊ መረጃ ደግሞ ሊቨርፑል በኤሲ ሚላን መሸነፉ ተሰምቷል። በሆንግ ኮንግ የቅድመ ውድድር ዝግጅቱን እያደረገ የሚገኘው ሊቨርፑል ዛሬ ከኤሲ ሚላን ጋር ባደረገው የአቋም መለኪያ ጨዋታ 4-2 ተሸንፏል። በካይታክ ስፖርት ፓርክ በተደረገው ጨዋታ ኦካፊር ሁለት ግቦችን ለኤሲ ሚላን አስቆጥሯል። ራፋኤል ሊያዩ እና እንዲሁም ደግሞ ሎፍተስ ቼክም ደግሞ ቀሪዎቹን የኤሲ ሚላን ግቦች ከመረብ አሳርፈዋል። ዶሚኒክ ሶቦስላይ እና ኮዲ ጋክፖም ለሊቨርፑልን ግቦች ያስቆጠሩ ተጫዋቾች ናቸው። አሰልጣኝ አርኔ ስሎትም በዝውውር መስኮቱ ያስፈረሟቸው አዳዲስ ተጫዋቾች በተጠቀሙበት ጨዋታ የመጀመሪያ ሽንፈታቸውን ቀምሰዋል። ወደ መጨረሻ መረጃችን ስናልፍ ሊዮነል ሜሲ ቅጣት ተጣለበት። አርጀንቲናዊ ኮከብ በሜጀር ሊግ ሶከር የምንጊዜም ከዋክብት ጨዋታ ላይ ባለመሳተፉ መሆኑም ቢቢሲ ዘግቧል። የስምንት ጊዜ የባላንዶር አሸናፊው ሊዮነል መሲ ረቡዕ ዕለት የሜጀር ሊግ ሶከር ከዋክብት ከሜክሲኮ ሊግ ከዋክብት ጋር ባደረጉትም ጨዋታ ላይ ባለመገኘቱ የአንድ ጨዋታ ቅጣት ተጥሎበታል። በመሆኑም ኢንተር ሚያሚ ዛሬ ከሲንሲናቲ የሚያደርገው ጨዋታ ላይ የማይሳተፍም ይሆናል። በተመሳሳይ ጆርዲ አልባም በመርሃ ግብሩ ባለመገኘቱ ሌላኛው ቅጣት የተጣለበት ተጫዋችም ሆኗል። ውድ የዛሬ ስፖርት መረጃ ቤተሰቦች፣ ለአሁኑ የያዝናቸው መረጃዎችን እነዚህ ይመስሉ ነበረ። መልካም ጊዜ ይሆንላችሁ። ቻው ቻው።